ይሄ አሁን ድሮ ታውቃለህ፣ እኔ አሁን የወለድኩት ከአማራ ነው ከኦሮሞ ልጅ አለሁ፣ ግን አማራ ነው ኦሮሞ ነው አልልም። This time ግን አማራ ኦሮሞ አልልም። ባሌን ፈትቼዋለሁ። ልንገርህ፣ ኦሮሞ አንቺ ህወሓት፣ አንቺ ጁንታ ምናምን ምናምን፣ አንቺ ሌባ የቀንጅ ምናምን ስለኝ ፈታሁት። እውነቱን ልንገርህ፣ because ይሄ ሰው ብሔሬና ብሔሬ ነው የሚሰድብ ያለው።
ስለዚህ እኮ ምንም ማድረግ አይቻልም። ከዚህ በፊት እኮ ህወሓት እንደዚህ አይነት አጸፋ ያደርግ ነበር አይደል እንዴ? ሃይላንድ ያንጠለጥል ነበር፣ ያስራቸው ነበር። ምን ተደርጓል? እዛኔ ምንም አልተደረገም። አሁንም ጊዜ ጌታ ነው። አሁን ያለው መንግስት የሚያደርገውን አሜን ብሎ መቀበልና መገዛት ነው ያለ።
እሱም እኮ የኛ ስጋዎች ናቸው እኮ። እንዴ ምንድን ነው ከአምስት ጣት ምንህ ነው የምትለየው? ቁመትና ሳይዛቸው ቦታቸው ተለያየ እንጂ።
ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። እንግዲህ ይሄ የቀጥታ የስልክ ውይይታችንን አሁን ጀምረናል ማለት ነው። ይሄ ውይይት ዋናው ያስፈለገበት ዋነኛው purpose ኡና ዓላማው እኔ አንድ እምነት አለኝ። ይሄ እምነት ምንድን ነው? መንግስት ይሄዳል፣ መንግስት ይመጣል፣ መንግስት ይቀየራል፣ ህዝብ ግን ቀሪ ነው። ሰው ሁል ጊዜ ህዝብ እንደሚቀር እያመነ ከሆነ የሚኖረው ወይንም ህዝብ ቀሪ የሀገር ሀብት ነው ብሎ የሚያምን ሰው ዛሬ ህዝብን አያገልም። የአማራንም ህዝብ ቢሆን፣ የኦሮሞንም ህዝብ ቢሆን፣ የትግራዩንም ቢሆን፣ የቤኒሻንጉሉንም ቢሆን የየትኛውንም አያገልም። ያው ስልክ መሀል ላይ እየተደወለ ነው ወደዛ የዞርኩትኝ። ስለዚህ እንደ ኢትዮጵያ እንደ ሀገር ወይንም እንደ ሀገር ተከባብረን ለመኖር ህዝብ ከህዝብ ጋራ ለፖለቲከኞች ጥቅም ተብሎ ለግለሰቦች ጥቅም ተብሎ ታልፎ መሰጠት የለበትም ብዬ አምናለሁ። አሁን በትግራይ ወገኖቻችን ላይ በአዲስ አበባም በባህር ዳርም በጎንደርም በመላው ኢትዮጵያ በሚባል ደረጃ እየተደረገ ያለው ነገር በጣም በጣም አደገኛ አደገኛ አካሄድ ነው። ምናልባት መንግስት እንደ መንግስት ከሚያፍረከርኩት ለዜጎቹ ከለላ ባለመስጠት በማግለል በጣም አደገኛ አደገኛ የሚባል ትልቅ ስህተት የሚሰራበት ጊዜ ቢኖር ይሄኛው ማግለል ነው። ስለዚህ ይሄንን በተመለከተ ውይይት እያደረግን እንገኛለን። እንግዲህ የተለያዩ ሰዎች እየደወሉ ነው። ምናልባት አሁን የደወለ ሰው አለ። እስቲ ላንሳው። ውይይት ነው። ጤና ይስጥልኝ። እግዚአብሔር ይመስገን። ቆይ አንድ ጊዜ ፌስቡክ ላይ ያለውን አይተህ ነው የደወልከው?
አዎ፣ እሱን አይቼ ነው የደወልኩት ተስፍሽ።
Okay፣ እንግዲህ ይሄንን ለመወያየት ዋናው የተነሳበት purpose ኡ ዓላማው መግቢያዬም ላይ ተናግሬ ያለሁኝ መንግስት ይመጣል፣ መንግስት ይሄዳል። መንግስታት መጥተው ሲሄዱ አይተናል። ወይ በሞት ወይ በህይወት ወይ በተለያየ ነገር መንግስታት መጥተው ሄደዋል። መለስ በተፈጥሮ ሞት ሄዷል። መንግስቱ ኃይለማርያም በዛው በምናውቀው መንገድ ሄዷል። ኃይለማርያም አልችልም በሚል መንገድ ሄዷል። የአሁኑም ደግሞ መሄዱ አይቀርም። ነገር ግን ህዝብ ይቀራል። አሁን ግን እየተደረገው ያለው ነገር በትግራይ ተወላጆች በተለያየ ቦታ ላይ የሚደረገውን እንዴት ነው የምታየው? ምንድን ነው ሀሳብህ?
እኔ በአንድ ነገር አምናለሁ። ምን አለ መሰለህ ተስፍሽ፣ እኔ ማንም ይምራ ማንም ይዝ፣ እኔ የፓርቲና የአንድ ሰው የአንድን ፓርቲ ወይንም የመደገፍ ወይንም የመጥላት አቋም አይደለም ያለኝ። ትልቁ ነገር ምንድን ነው? እኛ ኢትዮጵያውያን እኔ ከድሮ ጀምሮ አንድ ያደግኩበት ባህሪ ምንድን ነው? ማናችንም ዘርና ሃይማኖት ሳንጠያየቅ already እኔ አሁን at this time I am 38፣ 38 ዓመቴ ነው። ገብቶሃል። ያደግኩበትን ማህበረሰብና ህይወትን አውቋለሁ። ግን ሆኖም ዛሬ ያለንበት ግን situation ግን በጣም አስቀያሚነቱ የሰው ህይወት value አጣ። ያ ነው የሚያሳምመኝ እኔ። ገብቶሃል አይደለም?
በትክክል።
ውስጤን በጣም ቁስል በቃ እጄን እረፍት የነሳኝ። እኔ የማንንም ገዛ የማንንም ስልጣን አኪል ወጡ ያ አይደለም የኔ ጉዳይ። ዛሬ ግን ለሰው ህይወት ክብር ቦታ ተሰጥቶት አንድ ነፍስ ሳትሞት ገብቷል። ሰው በነፃነት አገሩ ላይ ወጥቶ የሚገባበት ነገር ግን በመሸ ሰዓት ለህይወት ዋጋ የምታጣ ከሆነ፣ በመሸ ሰዓት ዛሬ ምን ይፈጠራል የሰቀቀን ህይወት የምትኖር ከሆነ ታዲያ አንተ ባዳ ነህ በአገርህ ወይስ አንድ ጎርፍ አመጣሽ?
ያ በጣም የሚያሳዝን ነው። ያው እንግዲህ አጠር አጠር ያሉ ሀሳቦችን ነው የምቀበለው። ሀሳብ ገብቶኛል። ማንም ያምጣው ማንም፣ ዋናው ሰላም ሆኖ ይሄ መከፋፈል ቀርቶ ብንኖር ይበጃል። በትግራይ ተወላጆች ላይ እየተደረገ ያለው ነገር ነውርም ነው እያልከኝ ነው?
እሱም እኮ የኛ ስጋዎች ናቸው እኮ። እንዴ ምንድን ነው ከአምስት ጣት ምንህ ነው የምትለየው? ቁመትና ሳይዛቸው ቦታቸው ተለያየ እንጂ እጅን አቆርጥ መርጣ አትጠቀምበት።
በጣም thank you በጣም።
ገብቶሃል አይደል? ሁሉም እኩል ነው። ህዝብ ነው የምትጠቀም። የፖለቲካ ገጽታ ግን እኔ እናንተ ነገ ገዛ እኔና በእኔና በአንተ መሀል ነው game እያደረጉ ያሉ። በእኔና አንተ መሀል ነው እነሱ እየተጫወቱ joker አድርጎናል። ቁማር እየተጫወቱብን ነው ያሉ።
በጣም በጣም thank you so much፣ ሀሳብህን ሰምቻለሁ። ሌላ መስመር ደግሞ ልቀበል እስቲ። ጤና ይስጥልኝ።
ጤና ይስጥልኝ ተስፍሽ።
የተለያዩ ውይይቶች እያደረግን ነው። ይሄ ውይይት ምናልባት post ኡን አይተሽ ነው የደወልሽው?
አዎ፣ live ላይ ነህ?
Okay አዎ፣ ይሄ ውይይት እንግዲህ ምንድነው ዋነኛው ዓላማ መንግስት ይመጣል፣ መንግስት ይሄዳል። መንግስታት መጥተው ሲሄዱም አይተናል።
አዎ
ቀሪው ግን ህዝብ ነው። ህዝብ በሚቀርበት ሁኔታ ላይ የተወሰኑ የማህበረሰብ ክፍሎችን በማግለል የሚመጣ ውጤትም ድልም የለም። ስለዚህ እኛ ኢትዮጵያውያን ምናልባት ይሄኛው በተለያየ አቋም ውስጥ ብንኖርም ይሄ አቋም ግን ሊያጠፋን ሊያጠፋፋን ይችላል የሚሉ የተለያዩ ሰዎች አሉ። አንቺስ ምንድነው አቋምሽ?
አዎ። እኔ አሁን ላይ ኢትዮጵያ ላይ የሚሆነው ነገር ማመን የሚያቅት በቃ መግለጽ ያቅተኛል፣ ያመኛል። በቃ እየሆነ ያለው በተለይ ደግሞ ይሄ የእርስ በርስ የወንድማማች ጦርነት ይሄን ያህል አንድን በቃ በአሁኑ ሰዓት ኢትዮጵያዊ ማለት የሆነን ብሔር የሚጠላ የሚሳደብ፣ ለምሳሌ ቅርብ ምሳሌ ትግራይን የሚሳደብ የትግራይን ልጅ የሚያዋርድ ምናምን ከሆነ በቃ ንጹህ ኢትዮጵያዊ ነው። ለምን ብሎ የሚናገር ደግሞ በተቃራኒ እና ያለንበት ጊዜ በቃ ያሳዝነኛል። ቢያንስ ቢያንስ ከህሊና እስረኛ ነፃ ለመሆን እኔ ከትግራይ ጎን ነኝ። በቃ በሚሆኑ ነገር በሙሉ አዝንላቸዋለሁ። የጎንደር ልጅ ነኝ። ስለ ትግራይ ብዙ ነገር አውቃለሁ። በአካልም ሄጄ አይቻቸዋለሁ። ህዝቡ አሁንም ድረስ ያመኛል። እግዚአብሔር ከነሱ ጋር ይሁን። የጦርነት ተቃዋሚ ነኝ። ሀሳቤ ይሄ ብቻ ነው።
በጣም ነው የማመሰግነው። በወገኖቻችን ላይ በእርስ በርስ በተጀመረ በጥቂት ሰዎች የፍላጎትና ጥቅም ወይንም የሀገር በማስመሰል ህዝባዊ በማድረግ ብዙ ህዝብም እያለቀ ነው።
ፍላጎት
እንግዲህ እኔም ይሄንን ከሚቃወሙ ሰዎች መካከል ነኝ። ሀሳብሽን ስላጋራሽኝ በጣም ነው የማመሰግነው። ወደሚቀጥለው ሰው እሄዳለሁ። Thank you so much።
አመሰግናለሁ።
መልካም፣ ቻው bye።
ቻው።
እንግዲህ መግቢያ ላይ እንደተናገርኩትኝ የዚህኛው discussion ኣችን ዋነኛው ዓላማ መንግስት ይመጣል መንግስት ይሄዳል ነው። እኔ አሁንም እምነቴ መንግስት ይመጣል መንግስት ይሄዳል፣ ህዝብ ይቀራል ነው። ለሚቀር ህዝብ ግን እንደዚህ አይነት የከፉ ነገሮች ማድረግ ተገቢ አይደለም የሚል አቋም የማስተናግድም ልጅ ነኝ። የተለያየ ሀሳብ ያላቸውንም ሰዎች ምናልባት ከሀሳባቸው ከሀሳቤ ጋር ባይስማማም የ live ስርጭት ነውና ምናልባት ብዙዎች ሊሰሙትና ሊከታተሉት ይችላል ብዬ አስባለሁ። እስቲ ሌላ ሰው የደወለ አለ፣ ወደዛ ልሂድ። Hello፣ ጤና ይስጥልኝ።
ተስፉ እንዴት ነህ?
እግዚአብሔር ይመስገን አለውኝ። መልእክቱን በፌስቡክ ላይ አይተሽ ነው የደወልሽው?
አዎ።
Okay፣ እንግዲህ እዚህ ውይይት ለማድረግ ዋና የፈለግንበት ዓላማ እንደ አንድ እንደ ኢትዮጵያዊ መልካም እንደሚያስቡ ሰዎች መንግስት ይመጣል፣ መንግስት ይሄዳል፣ ቀሪው ግን ህዝብ ነው። የሚቀር ህዝብ ቢያንስ ማስተዋል አለበት። አሁን እየተደረጉ ያሉ ነገሮች እንደ ህዝብ የማያኗኑርንና ነገሮችን የባሰ ወደ ከፋ ነገር የሚያደርሱ ናቸው ብዬ ከሚያምኑ ሰዎች መካከል ነኝ። ምንድነው የአንቺስ ሀሳብ?
ተስፍሽ፣ በጣም በሚያሳፍር ሁኔታ እንግዲህ አዲስ አበባ እንደምታውቀው ሁላችንም ተወልደን ያደግንበት ነው። ትግራይን እስከነጭራሹ ረግጠን የማናቅ እና የማያውቁ ወንድም እህቶቻችን አሉ። እኛ መቼም የምንኖረው በውጭ ስለሆነ ነው የምነግርህ።
በዛ ሀገር ላይ ይሄ መጀመሪያ እንዲያውም ባለ በሚጻፍበት ጊዜ መታወቂያችን ላይ እኔ one of my brother እኔ ላይ እንዲጻፍብኝ አልፈልግም ብሎ የታሰረ ስንት የተከራከረ ልጅ ምናምን ዛሬ እስር ቤት ነው። ምክንያቱም በዛ በተጻፈበት ነገር ማለት ነው። በጣም በሚገርም ሁኔታ። እና እኔ የምልህ የአዲስ አበባ ልጅን ትግራዋይ ነህ፣ ኦሮሞ ነህ፣ አማራ ነህ ብለህ ልታስረውም ልታሰቃየውም የምትችለው አንተ ማነህ ነው መባል ያለበት ያለው የሀገሪቷ መንግስትም ሆነ ፖሊሲም ሆነ ፓርቲም በለው ህዝቡ ወጥቶ ይሄንን ሊለው ነው የሚገባው ነው የምልህ። እውነት የአዲስ አበባ ልጅ ዘር የለውም፣ እውነት የአዲስ አበባ ልጅ እንደሌለው ብሔር የለውም የሚል አመለካከት ካለን እውነታው ይሄ ነው። አሁን መጠየቅ ያለበት ይሄ ሁሉ ሰው ተሰብስቦ የሚታጎርበት እስር ቤት ለምን ተብሎ ልጅ ከቆመን ማለት ነው። ሌላው በጣም አንድ ነገር ማለት ያለብኝ ምንድን ነው፣ ይሄ ሁሉ ነገር ሲሆን አሁን የምታየው በኢትዮጵያ በሚል ሽፋን ስር የሚደረጉ ወንጀሎች ከሌላ ብሔር ሆነው የሚያደርጉት ወንጀል ነው። ስለዚህ ወንጀል የሚሰሩ ሰዎች ደግሞ ብሔራቸውን እየገለጹ መስራት አለባቸው። ምክንያቱም ኢትዮጵያ የሁላችንም ስለሆነች ማለት ነው።
እውነት ነው።
Trick ኡ እዚህ ላይ ነው ያለው። አማራ ነኝ ብለህ ትግራዋይን መግደል ትችላለህ ማለት ራስህን ገልጠህ ማለት ነው። ኦሮሞ ነኝ ብለህም ልታደርገው ትችላለህ። ጉራጌ ነኝ ብለህ ትግራዋይ ልጠላ ትችላለህ። ትግራዋይ ነኝ ብለህ ሌላውን ልጠላ ትችላለህ። ኢትዮጵያ ነኝ ብለህ ግን ሌላውን መጥላት ማለት ከኋላ ያለህ ጀርባ አጥንትህ ላይ የታሰረ ያንተነት አማራነት ወይ ኦሮሞነት ወይ ጉራጌነት ነው እንጂ ኢትዮጵያዊነት አይደለም።
በጣም የሚገርም ምርጥ
ይሄ መረገጥና ህዝብ ሊያውቀው የሚገባ
አገላለጥ ነው። እንግዲህ የተወሰነ ደቂቃ ነው ለሰዎች የምንሰጠው። ዋናው የዚህ ዓላማ ሰዎች ንቃትም እንዲኖራቸው ጥሩ ሀሳቢ ሰዎችም እንዳሉ ሰዎች እንዲረዱ ነው። ሚዲያ ሁሉ ሲጮህ ወይም ትግራይ ሁሉ ሰዎች ሲያዙ ምናምን ሁሉ ነገር ትክክል ነው ብለው የሚያስቡ ሰዎች ስላሉ ልክ አለመሆኑን ለማሳወቅ ነው። በጣም ነው የማመሰግነው።
ተባረክ ተስፋዬ፣ እግዚአብሔር ይርዳ።
እግዚአብሔር አሜን አሜን። አንቺንም እግዚአብሔር ይባርክሽ። ቻው bye። Hello፣ አቤት።
Hello፣ የታለ የቀጥታ ውይይት?
ይኸው እየተወያየን ነው። ምን ልታዘዝ?
እኮ እኔ መወያየት አልችልም።
እኮ ትችላለህ። ይኸው ሀሳብህን አቅርብ። አሁን እያወራን ያለነው መንግስት ይመጣል፣ መንግስት ይሄዳል። መንግስታት መጥተው ሄደው አይተናል። በትውልድ መካከል የሚቀረው ግን ህዝብ ነው። ህዝብ በሚቀርበት ሀገር ላይ የተወሰኑ ህዝቦችን ወደ አንድ ቦታ መውሰድ፣ ህዝቦችን ማንገላታት ውጤታማ ያደርጋሉ የሚል ውይይት ላይ ነን።
Okay። ስለ አሁን ህዝብ ወዴት ነው እየሄደ ያለው? ወደ አንድ ቦታ መውሰድ ማለት አልገባኝም።
Okay፣ ሀሳቡ ካልገባህ ምናልባት ማህበራዊ ሚዲያ ላይ እየተደረጉ ያሉ ነገሮች አሉ። በርካታ የትግራይ ተወላጆች እኔ ትላንትና የሚያቀረብኩት እንደዚሁም ደግሞ ልጃቸው እንኳን በሊቢያ ላይ የተሰዋባቸው እናት ዛሬ ልጃቸውን ወስደውት ይኸው 3 ቀኑ ያለበት ሁኔታ አይታወቅም። ይህ እንግዲህ ምናልባት ሚዲያ ላይ ከሌለህ በስተቀር አዲስ አበባ ላይ እየተደረገ ያለ እንደዚሁም በጎንደርም በባህር ዳርም በተለያዩ ቦታዎች ላይ የትግራይ ተወላጆች በተለያየ ቦታ ላይ እየተቀመጡ እንደሆነ ብዙዎቻችንም እያየንም ነው እየሰማንም ነው። ይሄንን ነው እየተናገርን ያለ ነው።
አዎ። ስለዚህ እኮ ምንም ማድረግ አይቻልም። ከዚህ በፊት እኮ ህወሓት እንደዚህ አይነት አጸፋ ያደርግ ነበር አይደል እንዴ? ሃይላንድ ያንጠለጥል ነበር፣ ያስራቸው ነበር። ምን ተደርጓል? እዛኔ ምንም አልተደረገም። አሁንም ጊዜ ጌታ ነው። አሁን ያለው መንግስት የሚያደርገውን አሜን ብሎ መቀበልና መገዛት ነው ያለብን።
Okay፣ እያወራን ያለ ነው እንግዲህ ሀሳብን ማቅረብ ነው። ሀሳብህን ሰምቼዋለሁ። እንደ ሀሳብህን ሰዎች እየሰሙት ነው። በጣም እናመሰግናለን። Thank you።
እሺ።
ቻው። ጤና ይስጥልኝ።
ይስጥልኝ ተስፍሽ፣ ሰላም ነው?
እግዚአብሔር ይመስገን። ፌስቡክ ላይ ያለውን አይተን የደወልከው? Okay እሺ። እንግዲህ ያው እዚህ ጋር ለመወያየት ዋና የታሰበበት ዋነኛው ምክንያቱ ምንድን ነው? ደጋግሜ ለሚደውል ሰው ሁሉ እየተናገርኩ ያለሁት ነገር አለ። መንግስት ይመጣል፣ መንግስት ይሄዳል። መንግስት ሲመጣ አይተናል፣ መንግስት ሲሄድ አይተናል። ቀሪው ግን ህዝብ ነው። ህዝብ በሚቀርበት ሀገር ላይ እንደ ኢትዮጵያዊ የምናስብ ከሆነ አሁን እየተደረጉት ያሉ ነገሮች ውጤታማ ያደርጉናል ወይ የሚል ሀሳብ ነው።
ጥሩ። እኔም በዛ ላይ ነው ሀሳብ ለመስጠት የደወልኩልህ።
እሺ ቀጥል፣ ሀሳብን ስጥ።
ምክንያቱም ቤተሰቦች አሉኝ አዲስ አበባ፣ ተጋሮች ናቸው።
Okay፣
ያደግነው አዲስ አበባ ነው። እንዳልከው ነው። መንግስት ይመጣል፣ መንግስት ይሄዳል፣ ፖለቲካ ይቀያየራል። እኛ ህዝቦች ነን። እንደ ህዝብ ግን ከኖርንበት ሀገር ላይ ከሁሉም ህብረተሰብ ጋር ማለት ነው፣ ከኦሮሞውም፣ ከአማራውም፣ ከወላይታውም አዲስ አበባ ላይ እንግዲህ አዲስ አበባ ኑሮ የምታውቀው ከሆነ ብሔርም የለም ስልህ ምንድን ነው፣ ተሰባጥረን ነው የምንኖረው። በጉርብትናም፣ ጓደኝነትም፣ በስራም፣ በትምህርት ቤትም፣ በሁሉም ነገር ገብቶሃል። ሌላው ላይ አልተሰባጠረም እያልኩ ሳይሆን more የተሰባጠረው አዲስ አበባ ላይ ነው።
እውነት ነው።
ከሁሉም ቦታ የተሰባሰበበት ስለሆነ ማለት ነው። እንደዛ ሆነን በኖርንበት ሀገር ላይ አሁን ላይ እየተደረገ ያለው በጣም በጣም ደስ የማይል ነገር፣ በጣም የሚቀፍ ነገር፣ ለዚያውም በባዕድ ሰራዊት ገብቷል። እኔ ተወልጄ ባደግኩበት መሬት ላይ የኔ ባልኩት አገር ላይ ባዕድ ሰራዊት ገብቶ የኔ ካልኩት ዜጋ ጋር ተመሳጥሮ እኔን እየጎዳኝ ነው ያለው። ይሄ obvious የሚታይ ነገር ነው ማውራ ገብቷል። ይሄ የምልህ በእኔ በሚስጥር ያወቅኩት ወይ በስለላ ወይ በሰው የተነገረ ምናምን ሳይሆን እያንዳንዱ ቤት እየተደረገ ያለ ነገር ነው እየነገርኩህ ያለሁት። እያንዳንዱ ቤት ሁሉም ሰው የሚያውቀው ነገር ማለት ነው። እና በጣም በጣም ያሳፍራል። በኢትዮጵያዊነትህ ታፍራለህ፣ በህዝቡም ታፍራለህ። ገብቶሃል። ቢያንስ እንደው እንዳንተ እንኳን አንተ እንደምታደርገው ያክል እንኳን ድምፅ ሊሆነን የፈለገ ሰው እንኳን የለም። ተረድተኛል። ነገ በ any means ፖለቲካው ቢቀየርና ሰላም ቢወርድ እንኳን አብረህ እንዳትኖር የሚያደርገህ ነገር ነው እየተደረገ ያለው። ተረድተኛል። አብረህ እንዳትኖር፣ እንድትጠራጠር ማለት አጠገብ ያለውን ሰው እንድትፈራው እንድትጠራጠረው የሚያደርግ ነገር ነው። ምክንያቱም timing የሚጠብቅ ማህበረሰብ ነው እያየሁ ያለሁት። ጎረቤት ነው እየጠቆመ ያለው፣ ጓደኛ ነው እየጠቆመ ያለው። ንብረት ለመውረስ በጣም ብዙ ደስ የማይሉ ነገሮች ነው እየሰማ ያለ ነው። በጣም ንብረቱ የትም አይሄድም። የሰው ልጅ ህይወቱ ይቆይ እንጂ ንብረት የትም አይሄድም። ሲጀመር ሰርተህ ያመጣው ነገር ሰርተህ ትተካዋለህ። ሲቀጥል ነገ ጊዜው ሲለወጥ ትቀበለዋለህ በምትቀበለው መንገድ በህግም በምንም። ግን ዋናው ቅያኔው ወይም ቂሙ የሚሽር አይደለም። ገብቶሃል? የሚሽር አይደለም። ያ የመጣው ባዕድ ሰራዊት ያደረገው አድርጎ መሄዱ አይቀርም። ተረድተኛል? ቀሪው ህዝቡ ነው። መንግስትም መሄዱ አይቀርም። መቼም ይሁን መቼ፣ ገባህ? መቼም ይሁን መቼ መንግስት ይሄዳል፣ ባዕድ ሰራዊቱም ይወጣል። ቀሪው ህዝቡ ነው። እና ህዝቡ እዚህ ላይ የሚሰራው ስራ ቢያንስ ዝምታው ራሱ እንደ መተባበር ነው የሚቆጠረው። ተረድተኛል?
አዎ እየሰማሁ ነው።
ዝምታው በራሱ መጠቆም ምናምን ተወና ዝም ብሎ ማየቱ ራሱ ከመተባበር አሳንሻ ላይ ለምን ዝም ይላል? በፌስቡክ ለምን ድምፅ አይሆንም? እንደው ቢያንስ በፊት ለፊት ቢፈራ እንኳን።
በጣም
አንዳንድ ቦታዎች አሉ። አንዳንድ ቦታዎች የሚከላከሉ ሰምቻለሁኝ፣ አልዋሽም። ገብቶሃል? ተጋሩ ተይዞ ሲሄዱ እናታችን ናቸው አባታችን ናቸው አትነኳቸውም ብለው ወጥተው እንትን ያሉ አውቃለሁኝ። ይህንንም መናገር ያስፈልጋል። ጥቂትም ቢሆን ጥሩ ሰዎች አሉ። ገባህ?
የሚገርም ነው።
በብዛት ስታየው ግን በ majority ደረጃ ስታየው ግን ምናልባት በ percent 90% የምትለው ያክል I don't know። እውነቴን ነው የምልህ፣ አንተ የትኛውም አይነት ሰው ብትሆን የሚያሳፍር ነገር የተደረገ ያለው የሚያሳፍር፣ በጣም የሚያሳፍር።
ያ ተቋርጧል። እንግዲህ የተለያዩ ሰዎች ናቸው። በእርግጥ ሁሉም አንድ አይነት ሀሳብ ያስብ ብሎ ማለት የዋህነት ነው። የዚህ ሰውዬ ንግግር ላይ ግን የባዕድ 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 እያለ የሚናገረው በእርግጠኝነት 100% አንድን ነገር እርግጠኛ ሆኖ ማውራት አሁን ላይ በጣም አስቸጋሪ ነው እና ምናልባት ለሌሎቻችሁ ጥያቄ ከፈጠረባችሁ የባዕድ የባዕድ የትኛው ነው የባዕድ፣ ማን ነው የባዕድ ሰራዊት? አዲስ አበባ ውስጥም በሌላ ቦታ ላይም ይሄ በተደጋጋሚ ይነገራል። Officially አልተነገረም። Officially ያልተነገረው officially ለመናገር አንደኛ evidence ያስፈልጋል። ትክክለኛ evidence፣ ተጨባጭ የሆነ evidence ያስፈልጋል። ነገር ግን አሁን አዲስ አበባ ላይ በ majority ው እየተደረገ ያለው በማይታወቁ ሰዎች ከኢትዮጵያ ወታደሮች፣ ፖሊሶች ጋር ሆነው የኢትዮጵያ ወታደርና ፖሊስ እንኳን ምንም ነገር ማድረግ በማይቻልበት ሁኔታ ውስጥ የባዕድ አገር እየተባሉ የሚወሩት፣ ማስተካከያ ይሄኛው በ quotation ውስጥ ይቀመጥልኝ፣ ኤርትራውያኖችን ነው። ይሄ ነገር እውነት ነው ወይ? ይሄ ነገር ውሸት ነው ወይ? በሰዎች መካከል ጥርጣሬና ፍርሃትና እንደዚሁም ደግሞ አለ ተብሎ የሚታመን ውጤት ነው። ሊሆን ይችላል አይችልም፣ እርግጠኛ ስላልሆንኩኝ ዝም ብዬ አልፏለሁ ማለት ነው። Hello፣ ጤና ይስጥልኝ።
Hello ተስፍሽ፣ ሰላም ነው?
እግዚአብሔር ይመስገን። ፌስቡክ ላይ ያለውን አይተን የደወልከው?
አዎ፣ ፌስቡክ ላይ አይቼ ነው የደወልኩልህ። እዚህ ከኤድመንተን ጎረቤት ነኝ ከካናዳ።
Okay። ኦ ኤድመንተን። አዎ፣ እንግዲህ አንድ ቀን ወደዛ ስመጣ ደግሞ በአካል ወይ እንገናኝ ይሆናል።
ማለት ከዚህ በፊት ማለት ህዝብ አብሮ ሲኖር ነበረ። ለምሳሌ እኔ ያደግኩት የተወለድኩት አዳማ ነው። ብዙ ብሔር ብዙ ህዝብ ያለበት ቦታ ነው። ህዝብ አብሮ ይኖራል። ከዚህ በፊት የነበረው ፖለቲካ ብዙም ህዝብ ውስጥ የገባ አይደለም። አሁን ግን ወደ በህዝብ ደረጃ እየሄደ ነው። ይሄ አደገኛ ነው። እውነትህን ነው፣ እስማማለሁ። ግን ደግሞ በሌላ በኩል ደግሞ ምን መሰለህ ተስፍሽ፣ ለምሳሌ ህዝብ ሁሉ ንጹህ ነው ማለት አይደለም። ህዝብ ውስጥ ሆኖም የፖለቲካ ስራ የሚሰሩ ወይ ደግሞ መንግስት ላይ ሊሆን ይችላል፣ አሁን ያለው መንግስት ላይ ወይ ደግሞ በተቃራኒውም እንደዚህ በሁለቱም ወገን የሚሰሩ ሰዎች አሉ። ይሄ ለአንተም ግልጽ ነው ብዬ አምናለሁ። ስለዚህ ለምሳሌ እንደዚህ አይነት ነገሮች አሉ። ለምሳሌ የትግራይ ህዝብ ሁሉ ፖለቲከኛ አይደለም። የኢትዮጵያም ሌላውም ብሔር እንደዚህ ፖለቲከኛ አይደለም። በተመሳሳይ ሁኔታ ደግሞ ፖለቲካ የሚያራምዱ ሰዎች አሉ እና ይህንን እንድትገነዘብ ፈልጌ ነው። ለምሳሌ ትግራይ ሰዎች በጣም አብዛኞቹ ልትል ትችላለህ ለወያኔ ይሰራሉ፣ ማለት ለ TPLF ይሰራሉ። ምክንያቱም ህዝቡ ያለው አንድ ፖለቲካ ድርጅት በጣም የሚያምኑበት TPLF ነው። መብታቸው ነው ማመናቸው፣ መከተላቸው፣ መደገፋቸው፣ በማንኛውም መንገድ ማድረግ ወይ ደግሞ ይወክለናል፣ ለእኛ secure ያደርገናል ብሎ የሚያምኑትን ነገር ማድረጋቸው እንትን መብታቸው ነው ብዬ አምናለሁ። ከዛ አንጻር ይሆናል መንግስት የሚያደርገው ብዬ ላስብ እችላለሁ።
አዎ፣ ጥሩ ሀሳብ ነው።
ምን ይመስልሃል?
ምክንያቱም እውነት ነው፣ እንዳገላለጽ የሚያራምዱት ፖለቲካ ነው። ፖለቲካ ደግሞ ራሱን የቻለ የራሱ ደጋፊ፣ የራሱ ተቃዋሚ ያለው፣ ለፖለቲካ ደግሞ የሚሰዋም አለ እና ሌላም ሰዎች የሚያነሱት መከራከሪያም ቢሆን ይሄ ነው። መንግስት ታዲያ ቁጭ ብሎ እነሱን እየቀለበ እነሱን እንደዚህ እያደረገ መውደቅና መሸነፍ ወይስ ምናምን አለበት ወይ ብለው ሀሳብ የሚያቀርቡም ሰዎች አሉ። ሀሳቡን በፊት ለፊት ስታየው እውነተኛና ትክክለኛ ነው። ነገር ግን በ mass እየተደረገ ያለው ነገር ግን ትክክል ነው ወይ? የ65 ዓመትን አዛውንት ወይንም አዲስ አበባ ተወልደው ያደጉ ምንም ነገር ከዚህ ጋር ንክኪነት እንኳን የሌላቸውን ሰዎች በ mass ማድረጉ ውጤታማ ያደርጋል ወይ? ይሄ ህዝብ ለህዝብ የሚያኗኑር ነው ወይ? ይሄን ነገር ለመለየት መለያ ወይንም አስቀድሞ ስራ ሳይሰራ ድንገት ተነስቶ ይሄን ነገር ማድረግ አደጋ የለውም ወይ? ይሄንን በማንሳት ነው ውይይት እያደረግን ያለ ነው። ሀሳብህ ግን በጣም ትክክል ነው። I agree፣ እውነት ነው። እኔ ለምሳሌ በራሴ ቤት ውስጥ፣ ቤቴ ያልኩት ቤቴ ውስጥ ቤቴን damage ሊያደርግብኝ የመጣ ሰው ካለ ቀድሜ ለይቼ የራሴን ቤት protect ማድረግ አለብኝ። እውነት ነው። ነገር ግን ገና ለገና ጥርጣሬ ውስጥ ገብቼ የማደርግ ከሆነ ቤቴንም የሌላውንም አንድ ላይ ማጥፋት አይሆንም ወይ የሚል ነው ውይይቱ። ግን ሀሳብ በጣም በቃ መሰረት የሆነ ነገር ነው የተናገርከው።
Thank you በጣም። እና ያ ነው የሚመስለኝ ያለው ችግር። ትክክል ነው፣ መጣራት አለበት። ሰዎች ዝም ብሎ በ mass ንጹሐንም በመሀል ሊጎዱ ስለሚችሉ በጣም screen መደረግ አለበት፣ ወይም በክትትል ሊሆን ይችላል በተለያየ መንገድ። እና ደግሞ እንዳልከው all of a sudden ነው መንግስት በአንዴ ተነስቶ ዛሬ አንድ ነገር ነገ አንድ ነገር የሚለው ነገር አለ። ያ panic ማድረግ ነው። ይሄ ያው የበረገገ ማለት ነው በሚፈጠሩት ነገሮች አስቀድሞ እንደመከታተል። እና ትንሽ ኢትዮጵያ ውስጥ ያለው ሁኔታ እውነት ለመናገር በጣም complicated እና ከባድ ነው።
ተስፊሽ አመሰግናለሁ። እኔ እየደወልኩ ያለው ከጀርመን ሀገር ነው። እኔ የትግራይ ተወላጅ ነኝ። Actually አሁን እየተደረገ ባለ ሁኔታ victim ነኝ። አሁን ወንድሞቼ እህቶቼ እየታሰሩ እየተገደሉ ናቸው። አዲስ አበባ በየኢትዮጵያ እየተገደሉና እየተገረፉ እየሞቱም ናቸው። ያሳዝነኛል፣ በጣም እጅግ ያሳዝነኛል። አሁን ቅርብ ጊዜ ከትናንት ወዲያ ማለት ነው አምስት ቤተሰቦቼ ነው የታሰሩት። ተስፊሽ ግን ወደዛ እንዴት ደረስን ብዬ ራሴን ስጠይቅ በጣም ያሳዝነኛል። እኔ ራሴ ጎንደር ነው የተማርኩት። ጎንደር በተማርኩበት ጊዜ እንደዛ አይነት ነገር አላቅም። እኔ እኔ ከትግራይ ሲመጣ አማርኛ አልችልም ነበረ ተስፊሽ፣ በጣም ይገርመሃል። ከዛ ጎንደር መናኸሪያ ስገባ ሰው ይሰርቀኛል ብዬ በጣም ፈርቼ ሰው ኧረ ዩኒቨርሲቲው የት ነው ብዬ ስጠይቅ ኧረ እኔ አደርስሃለሁ ብሎ ሰው እንዳይሰርቀኝ እዛ ያደረሰኝ ሰው ነው የማውቀው እኔ በኢትዮጵያ ውስጥ ማለት። ወደዛ እንዴት እንደደረስን አላውቅም። ከዚህ እንዴት እንደምንወጣም እኔ በጣም ይገርመኛል። እና ሀሳቤ ይሄ ነው። እኔ ምን እንደምናገር አላውቅም ተስፊሽ፣ ግን ኢትዮጵያ ሕዝብ እባክህ እባክህ አሁን እየተደረገ ያለ ጊዜው ያልፋው እንዳልከው ነገ ያልፋል። እናውቃለን እኮ እኔ በዛን ጊዜ አልነበርኩም፣ ታሪኩ ግን እናውቃለን። በደርግ ጊዜ ምን እየሆነ ነበረ? ኢሳፓም ተብሎ ደርግም ተብሎ አዲስ አበባ ላይ ህዝብ እየተገደለ ነበረ፣ ሰው እየተገደለ ነበር። ያ ጊዜም አልፈዋል፣ አሁንም ያልፋል፣ በእርግጥ ያልፋል።
እውነት ነው፣ እውነት ነው።
ግን ይሄ ነገር እየሆነ ያለ ህዝብ ለህዝብ እየሆነ ያለ ነገር ህዝብ ለህዝብ ተደጋግፈን ካላለፍነው በስተቀር በጣም አደጋ ነው የሚሆነው። ነገ በአፈሙዝ የምንጠባበቅ ሀገር ሆነን እንኖራለን ማለት ነው። እኔ ያሳዝነኛል። በነገራችን ላይ እኔ ትግራይ ልጅ ሁኜ ለአማራ አሁን እየተደረገ ባለ ሁኔታ ምንም ጥላቻ የለኝም። ልንገርህ፣ እኔ በአማራ እናት እጅ ነው የበላው በዛ ዩኒቨርሲቲ ላይ። እኔ ሳይንስ አምፓ ነው የተማርኩት ጎንደር ላይ። በዛ የነበሩ እናቶች አንድ ልጅ ሞቶብን ይመስለኛል ከደቡብ አካባቢ፣ እነዛ እናቶች እንዴት እያለቀሱ እንደነበሩ ሳስታውጥ በጣም ያሳዝነኛል። ያ እናት ዛሬም የኔ እናት ናት።
አዎ በጣም እውነት ነው።
በዛ እጅ በልቻለሁ።
ምን መሰለህ፣ እውነት እኮ አሁን ያለውን ነገር በጥቂት ሰዎች እንደውም አንዳንዶች የባዕድ ሰራዊት ብለው የጎረቤት ሀገር ሰራዊትን እየጠቀሱ ነው። እዚህ ላይ እርግጠኛ ስላልሆንኩኝ በእርግጠኝነት ማውራት አልችልም። ነገር ግን መሀል ያለው ማህበረሰብ አሁን ያለው የመንግስት አቋም አቋሙ አይደለም ብለው የሚያምኑ በጣም ብዙ ሰዎች አሉ። ብዙ መልካም ሰዎች አሉ። በጣም ብዙ። እስካሁን ድረስ ደግሞ እኮ የትግራይ ተወላጆችን የሚደብቁ የሚሸሽጉም አሉ። ስለነሱ የሚሟገቱም አሉ። በተቃራኒው ደግሞ ከዚህ በፊት የደወለም አንድ ሰው ሀብት ለመውረስ የሆነ ነገር ለማድረግ ለመዝረፍ ደግሞ አብረውም የሚሰሩ ሰዎች አሉ ይላልና እውነት ነው። ሀሳብህን እኔ እጋራለሁ። በጣም ምርጥ እናቶች አሉ። በጣም ምርጥ ሰዎች አሉ። ምርጥ ወንድሞች፣ ምርጥ እህቶችም አሉና አንድ ላይ መፈረጁም ተገቢ አይደለም። በጣም ልክ ነህ።
ያ እውነት ነው።
በጣም ልክ ነህ።
እና ይሄ ነው ሀሳቤ። ተስፊሽ፣ በጣም አመሰግናለሁ።
በጣም ነው የማመሰግነው። እግዚአብሔር ያክብርልን።
አንድ ነገር ልንገርህ፣ በመጨረሻ ላይ እኔ የመጣው ከኢሮብ አካባቢ ነው። እባካችሁ ኢትዮጵያውያን አንድ ነገር ለመናገር፣ ኢትዮጵያውያን አገራችን ኢትዮጵያ ናት። ዛሬ የተወለድኩበት አካባቢ ሻዕቢያ ነው እየገዛ ያለ። ያ መሆን አልነበረበትም። አየህ አገራችን ከጫፍ እስከ ጫፍ የኛ ሀገር ናት ብለን መጠበቅ ነበረብን እንጂ ዛሬ አዲስ አበባ ላይ ያለ ሰው የራሱ የገዛ አገሩ በሌላ ሰው በሌላ አገር መንግስት ሊገዛ ሊፈቅድ አይገባም ነበረ እና ነው ልልህ የምፈልገው።
መልካም መልካም።
አመሰግናለሁ ተስፍሽ።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ቻው bye።
Thank you፣ ቻው።
እዚህ ጋር በተደጋጋሚ ግልጽ ማድረግ የምፈልገው ነገር ተጨባጭ መረጃ በሌለበት ሁኔታ ውስጥ እንዲህ ነው እንዲህ ነው ማለት ትንሽ ከባድ ነው። ቅድምም ተናግሬ ያለው በቅንፍ ውስጥ ይቀመጥልኝ፣ በቅንፍ ውስጥ እንዲቀመጥልኝ ነው የምፈልገው። ነገር ግን ተደጋጋሚ መረጃዎች የሚደርሱት ብዙ በጣም ብዙ ነገሮች ኤርትራውያኖች ይሄንን አድርገዋል ብለው የሚያምኑ በጣም በርካታ ሰዎች አሉ። መረጃው ስለሌለኝ ለማመን ትንሽ እንደነገርኳችሁ ነው። ጭብጥ ያለ መረጃ በሌለበት ሁኔታ ውስጥ ይሄን ነገር እንዲና እንዲህ ነው ብሎ መናገሩ ምንም መፍትሄ አይመጣም። መፍትሄ ስለማይመጣ ነገር ግን በመጠራጠር ደረጃና በአንዳንድ ነገር ደረጃ አለ ወይ አዎ አለ የሚል ነገር አለ። በአንድ ነገር ግን በጣም እርግጠኛ ሆኜ መናገር የምችለው ነገር አለ። በጣም 100% እርግጠኛ ሆኜ፣ እርግጠኛ ለመሆንም የድምፁም ቅጂም አለኝ። ሌላም አስፈላጊ የሆኑ ነገሮች ካሉ ይሄንን እርግጠኛ ሆኜ የማወራው የገንዘብ ዝውውርን በተመለከተ አሜሪካን ሀገር ውስጥም በካናዳ ውስጥም አዲስ አበባ ውስጥም የአሜሪካን ዶላር ቢሆን የካናዳ ዶላር ወይ የአውሮፓ ዩሮን በተመለከተ በጣም ብዙ በርካታ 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 ኤርትራውያን በጣም እጃቸው ላይ ከፍተኛ የሆነ የኢትዮጵያ ብር አለ። ከየት መጣ አይታወቅም፣ አይታወቅም። ጨርስላችኋለሁ። በነገራችን ላይ ይሄንን ልቀበለውና okay፣ video call ነው ያደረገው። ያው video call አይደለም የምናወራው የስልክ ጥሪ ስለሆነ ነው። ቆይ አንድ ጊዜ። Hello፣ ጤና ይስጥልኝ።
Hello ተስፍሽ፣ እንዴት አመሸህ?
እግዚአብሔር ይመስገን አለሁኝ። እንትን ላይ ያለውን አይተህ ነው የደወልከው?
አዎ፣ እንትን ዋትሳፕ ላይ
Okay፣ yeah፣ እንግዲህ ውይይት እያደረግን ነው።
meeting አለ መሰለኝ።
የውይይቱ ዓላማ ምናልባት ግልጽ ላድርግልህ ለአንተ ለሌላውም ሰው እንደሚሰማው ነው። የውይይቱ ዓላማ መንግስት ይመጣል፣ መንግስት ይሄዳል። መንግስት መጥቶ መንግስት በሚሄድበት ሰዓት ላይ ቀሪው ህዝብ ነው የሚቀር ህዝብ ግን እንደ ህዝብ እንደ ሀገርን እንደሚጠብቅ ህዝብ እንጂ መኖር ያለበት የተወሰነ ማህበረሰብ ብቻ በማግለል የሚመጣ ውጤት አደጋው ከፍተኛ ነው። መንግስትም በዚህ ውጤታማ አይሆንም፣ ነገሮች ይከራሉ እንጂ አይረግቡም የሚል አቋም ይዘን እየተወያየን ነው። እስቲ ምንድን ነው ያንተ ሀሳብ?
እንግዲህ አመሰግናለሁ በጣም። በዚህ ጉዳይ ላይ ከዚህ በፊት ለማውራት ብዙ ሞክሬ ነበረ በተለያዩ አጋጣሚዎች። ይሄ እየተደረገ ያለው ነገር እንደ ሀገር እንዳልከው መንግስት ይመጣል፣ መንግስት ይሄዳል። የምንቀረው ግን ያለነው ህዝቦች ነን። ህዝብ ነው ሀገር ሊያሰኘው የሚችለው። ምክንያቱም ተራራው ሸንተረሩ ምናምን ሀገርን ብቻ ሊያስቆም የሚችል ምሰሶ አይደለም እና ዋናው ህዝብ ስለሆነ ያንን ህዝብ ደግሞ በመግፋት መጥፎ ታሪክ መጥፎ አሻራ ለሚቀጥለው ትውልዳችን እንዳናስተላልፍ እሰጋለሁኝ። Plus ም ከመንግስትም ከማህበረሰቡ ይሄን ነገር በጥሩ ሁኔታ ለመገንባት ሰውን ማነቃቃት ያለብን ይመስለኛል። ለምን መሰለህ? አሁን የትግራይ ህዝብ እየተገፋ፣ የግል ሀሳቤ ነው የምነግርህ፣ የትግራይ ህዝብ እየተገፋ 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 እየሄደ ያለ ይመስለኛል። ትግራይ ክልልን ከዛሬ 7 ዓመት በፊት አውቀዋለሁኝ። በተከታታይ ዓመታት ሄጃለሁ፣ 7 ዓመት አካባቢ ማለት ነው። እና ያ ማህበረሰብ እንዲህ ነህ ብለህ የምትገልጸው ማህበረሰብ አይደለም። ለደግነቱ እስከ ጥግ ነው ደግነቱ፣ ሰው ወዳድነቱ፣ አክባሪነቱ፣ ሃይማኖተኝነቱ እና ቦታውም እያንዳንዱ ቦታ ስትረግጣቸው ታሪኮችን የምታውቅበት ቦታ ነው። ያንን ቦታ ደግሞ ማጣት፣ ያንን ህዝብ ማጣት እንደ ኢትዮጵያ ትልቅ failure ነው ብዬም አስባለሁኝ እና ያንን ነገር እንዳናደርግ ለምሳሌ እኔ ባለሁበት አካባቢ ማህበረሰቦቼን ማስረዳት፣ ጎረቤቶቼን፣ ቤተሰቦቼን፣ አንተም እንደዚሁ ሁሉም ሰው እንድናደርግ በዚሁም ጥሪዬን አስተላልፋለሁ። ማድረግም ያለብን እንደዚህ አይነት ነገሮች ናቸው ብዬ አስባለሁ።
ወይ
ሰውን
okay፣ ጨርስ።
እና ሰውንም እንዳንገፋ በጣም ከምነግርህ በላይ ተስፍሽ፣ አሁን የምገነዘበው ነገር ምንድን ነው? የእኔም ጓደኞች አሁን ተደብቀው ያሉበት ሁኔታ አለ። ትግራዮች ናቸው እና በዚህ በጉዞ አጋጣሚ የተዋወቅኳቸው ልጆች ናቸው እና ተደብቀው ቤታቸው ቁጭ ብለው ያሉ ልጆች አሉ በመሳቀቅ ደረጃ። አንዳንዶቹም ውጭ ሲወጡ ተሳቀው በቃ ኢትዮጵያ ለነሱ መደበቂያ ልትሆናቸው አልቻለችም፣ መሸሸጊያ ልትሆነን አልቻለችም እያሉ ቃል በቃል ራሱ ሲናገሩ ሰምቻቸዋለሁኝ። እና ይሄ ነገር ሀገራችንን የበለጠ አጣብቂኝ ውስጥ እንዳይከታትም እፈራለሁ። ምናልባት ሀሳብህን ካገኘኋት።
በጣም በጣም የምንፈልገውም ሀሳብ ነው የምንፈልገው ማለቴ ሊያኗኑረን የሚችሉ ሀሳቦችን ማንሸራሸሩ ለሁላችንም ጥቅም አለው። ምክንያቱም እንደነገርኩ ነው። እኔ እናንተ አሁን አንድ ቀን እናልፋለን። እኔ እናንተ ተረት ነው የምንሆነው። ሀገር ትቀጥላለች። ምንም ይሁን ምንም ብቻ ሀገር መቀጠሏ አይቀርም። ህዝብ ደግሞ አብሮ እዛ ሀገር ውስጥ ይቀጥላል። ዛሬ ግን ያለያየነውን ህዝብ፣ ዛሬ ግን የበደልነውን ህዝብ ነገ ና ብንለው ላይመጣልን ይችላል። አንተ እንዳልከው ከታሪክ አንጻር ቢሆን ከደግነት፣ ከፍቅር፣ ከአብሮነት ብዙ ነገር ነው የምናጣውና በጣም ደስ ነው የሚለው። በጣም ነው የማመሰግነው። You welcome። ቻው bye። Hello፣ ጤና ይስጥልኝ።
አብሮ ይስጥልን አባቴ፣ እንዴት ነህ?
እግዚአብሔር ይመስገን አለውኝ። ፌስቡክ ላይ ያለውን አይተሽ ነው የደወልሽው?
አዎ ትክክል ነህ። በሱ ላይ ያለውን አይቼ ነው የደወልኩልህ።
Okay፣ እንግዲህ ለውይይታችን መነሻ ሀሳብ hint ልስጥሽ። የዚህኛው ዋነኛው መወያያ ሀሳብ መንግስት ይመጣል፣ መንግስት ይሄዳል። መንግስት መጥቶ ሲሄድ አይተናል። መንግስት በአንድም በሌላም ይሄዳል፣ በተፈጥሮ ሞትም ይሄዳል፣ በራሱም ይሄዳል።
አዎ
ቀሪው ግን ህዝብ ነው። ህዝብ እንደ ህዝብ ግን ተከባብሮ ተዋዶ መኖር ሲገባው አሁን እየተደረጉ ያሉ ነገሮች future ኣችንን የሚያበላሹ ናቸው፣ future ኣችንን የሚያጨልሙ ናቸው የሚል አቋም አለኝ በግሌ።
በጣም ያስጠላል።
አንቺስ ሀሳብሽ ምንድን ነው? እስቲ ሀሳብሽን ደግሞ እንስማ።
ትክክል ነህ። አሁን እኔ በዋትሳፕ ላግኝህ፣ ይሄ ስልክ ዋትሳፕ ነው።
አዎ ቆይ፣ ወይኔ እደውልልሻለሁ። እሺ
It's okay። እኔ በዋትሳፕ ልደውልልህ፣ በዋትሳፕ እንነጋገር።
እሺ፣ ደውይ። እሺ።
እሺ thank you።
Hello፣ ጤና ይስጥልኝ።
Hello አባቴ፣ አሁን አገኘሁህ። አብሮ ይስጥልን። አሁን በዋትሳፕ በስልክ ደውዬልህ ነበር።
Okay፣ እሺ። አሁን ሀሳብሽን ግለጪ። ምናልባት ቅድም የተናገርኩትን ከሰማሽ መንግስት መጥቶ ያው መንግስት ይሄዳል፣ ቀሪው ህዝብ ነው። ህዝብ ግን እንደ ህዝብ ምንድን ነው ማድረግ ያለበት? አሁን እየተደረገ ያለው ነገር ዘላቂ መፍትሄ ነው ወይ የሚል ነው።
አዎ አሁን አንተ ያልከኝ ነገር ትክክል ነህ። ዘላቂ መፍትሄ አይደለም። አንድ ህዝብ አልኩ እኮ ባለስልጣኖች ይሄዳሉ፣ ብዙ ነገር አይተናል። ገባ? ዓለም ውስጥ ሁሉ ብዙ ነገር እያየን ነው። ይሄ ደግሞ የአሁኑ ደግሞ ኢትዮጵያ ውስጥ ያለው ነገር ደግሞ በጣም ታውቃለህ። እኔ አሁን ለምሳሌ ትክክል ነህ። ብዙ አንተ አሁን በእድሜ ለራሱ ስንት መንግስት አይተሃል። ገባ? ያም ሄዶ ያም ቢመጣ አንተ አለክ።
እውነት ነው።
ህዝብ ህዝብ ነው፣ የትም አይሄድም። ግን ህዝብ በመጣ ቁጥር አንደኛው ሲመጣ አንደኛው የሚጨቆን ከሆነ ግን ታውቃለህ፣ ወደፊት ወደ ትውልድ ያለው ታሪክ መጥፎ ነገር ትቶልን ነው የሚሄደው።
በጣም በጣም ትክክል።
ለምሳሌ አሁን ኢትዮጵያ ላይ የሚደረገው ያለው ነገር እኔ አንድ ታሪክ ልንገርህ፣ አንድ really ታሪክ ማለት ነው። የኢትዮጵያ ዋልታና ፋና ቲቪ ኢትዮጵያ ዋልታ ማለት ነው። ሬሳ ታውቃለህ፣ ሬሳ ረግጦ አክሱም ላይ ሲዘግብ አይቼዋለሁ። እኔ ለምሳሌ ሬሳ እና ለቀብር ለህዳር 21 መከላከያ ቤተሰቦቻችን የረሰነብን እና ለዛውም እኔ ልንገርህ ጋዜጠኛው ቀይ ሰውዬ እንትን ላይ ወጥቶ ነበር ልንገርህ። ይሄ ምንድን ነው ይሄ ኳና የሚባል ይሄ ድንጋይ የተደራረበ ድንጋይ አለ አይደለ? ትግራይ ላይ በድንጋይ ነው የሚኖረው። ያ ድንጋይ አጥር እሱ ላይ ወጥቶ ሲዘግብ አክሱም እየተሳለመ ነው ሰው አለ። ግን ሬሳ ይዞ ሰው እየሄደ የነበረውን አልቀረጸም ነው ገባ።
የሚገርም ነው።
እኔ ለዛውም ጋዜጠኛው ደውዬ ሲያስተላልፈው ግን ሰው እየቀበረ ሳይሆን ህዳር ጽዮንን እያከበረ ነው ያለው። ሬሳ አልፏል። ሬሳ በነጠላ ተሸፍቶ ረግጦ አልፏል። እኔ ቆሜ አይቻለሁ። ህዝብ እያለቀሰ ነጠላ ሊቀብር የደፋ ነጠላ ህዝብ አክሱም ጽዮን ሊቀብር አለ። ይኸውልህ ያንን ጋዜጠኛ እኔ ልንገርህ ደውዬ አነጋግሬዋለሁ። ቀን ጠብቅ አልኩት። አንዳንዴ እውነት መናገር ጥሩ ነው። ገባ? አሁን እኔ ደስ የምትለኝ ነገር አንተ ከዚህ በፊትም እኔ በዙ ናይጄሪያ ላይ ምናምን ስዘግብ ብዙ ጊዜ እከታተልሃለሁ። ገባ? ስዘግብ የነበረው really ውን ከውሸት እውነቱን ማውጣት ትወዳለህ። አሁን ባለፈው ኦነግ ሸኔ እና ምናምን እንደሚባለው ይሄ ሚሌ ላይ ነው ምናምን የሚባለው አካባቢ ከሚሴ ላይ 2018 የተደረገው ሰላማዊ ሰልፍ አንተን ያወጣኸው እንጂ ሰው በውሸት ትናንትና የተደረገ ይመስል ሲያቀርበው ነበር ነው። ገባክ? እና ይሄ ነገርህን እኛ ብዙ ህዝብ ኢትዮጵያ በጣም ነው የሚደግፍህ። እውነቴን ነው እግዚአብሔርን። አሁን እኔ ከኢትዮጵያ የወጣሁበት ምክንያት እኔ አሁን አላማጣ ላይ አስረውኛል የአማራ ልዩ ኃይሎች። ያየነው መከራ በጣም ብዙ ነው። ትግሬ በመሆኔ ብቻ እኔ አሁን አክስቴ ትግሬ በመሆኑ አዲስ አበባ ነበር እድሜዋን ሙሉ ነው የኖረችው። ጨፍረሻል ተብላ እሷም ታሰረች። ልጇ ደግሞ ባህር ዳር ይዘው ደብረ ብርሃን ይዞት ሄደው አሰሩት። ይረሽኑት አይረሽኑት አሁን አናውቅም እኛ። እውነቴ ነው። አንድ ፕሮፌሰር ትልቅ ስንት ተማሪዎችን ያስተማረ ስንት ሰምተህ ይሆናል ባህር ዳር ላይ የተደረገው ስንት ተማሪ ነው ስንት ተማሪ ስንት ጭንቅላት ስንት ህዝብ ያስተማረ ሰው አስብ ሲረሸን ነገ ይኸውልህ ሲመጣ ይሄ ነገር ህወሀቶች እንዲካረጉ አማራ ህዝብና ሌላ ብሔር ላይ እንዳትይዝባቸው because እኔ አሁን ቤተሰቦቼን ገለውብኛል።
አዎ አይተነዋል። እውነት ነው።
አክሱም ላይ አራት ቤተሰብ በአንድ ላይ ተገሎብኛል። ገባ? አልቅሼ ወጣልኝ። ግን ውሸት ነው አለ መንግስት። አንድ ህዝብ አልገደልንም አለ። አንድ ጋዜጠኛውን እኔ ደውዬ ደውሉልን በዋልታ ብሎ እያለቀስኩ ነግሬዋለሁ።
ምን እንዳለኝ ታውቃለህ? ጋዜጠኛ እውነቱን ልንገርህ፣ ስሚ አለ፣ እኔም እንዳንቺው አለ አልቅሼ እኛ ስንናገር አለ ቢያስሩብኝ ቤተሰቦቼን ቢያስሩብኝ አለ እኛም መንግስቱ ውሸታም መሆኑን እናውቃለን። ውሸታም ነው መንግስት አለኝ። ገባ የዋልታ እና እኛ ምን እናጠር ገባ።
የሚገርም ነው።
እና አሁን መንግስት የሚያደርገው ነገር ያለው ነገሮች አይቀበልም። እኔ እንደ አብይ ኢትዮጵያ ውስጥ ብዙ ዓለም ላይ እንደ አብይ የተቀበለው ሰው አልነበረም። በተለይ የትግራይ ህዝብ ከዛ ህወሀት group እኛ አሁን ኢትዮጵያ ስንኖር በጣም ተቸግረን ነበር። ትግሬ ሆኖም ከትንሽ ትልልቆቹ ነበሩ ሲያድጉበት የነበረው። እንደኛ ጭቁን ማህበረሰብ እዛ ትግራይ ላይ የነበረው አላደገም። አብይ ሲመጣ ግን እኛ ምን አገኘን? ወጣቶች ተስፋ አገኘን። ገባ? ተስፋ እውነቴን ነው። በፍቅር እንደጸደቅ በፍቅር እንዳገኘን ያ ሰው እንደኛ እጅ ውስጥ የገባ ሰው አልነበረም። በቃ እሱን አመነን። ታውቃለህ፣ ጌታን እውነቴን ነው የምልህ። እና እንደ አብይን በቃ አብይን ተማመንን ማለት ጭቁን ይሄ ባለስልጣኖች ብቻ ሲያድጉ የነበሩ ትግራይን እኮ አላለሟትም።
የሚገርም ነው።
ልንገርህ፣ በጣም የምንናደድበት ቢያለሟት እንኳን ታውቃለህ ህዝቡ ይደግፈው ነበር። ግን አሁን መጨረሻ ላይ ህዝቡ ስለተጨፈጨፈ ነው ህዝብ ህወሀትን የደገፈው እንጂ ህወሀትን የሚደግፍ ሰው አልነበረም ትግራይ ህዝብ። እኔ even ልንገርህ ለምን ብዙ ነገር ነው ህወሀት እኛ ላይም ትግሬዎች ላይም ብዙ ነገር ሲያደርግብን ነበር። ገባ? እና ህወሀትን አንደግፍም ነበር። እኔ የትግራይ ተወላጅ ነኝ። ገባ? ግን ይሄ አሁን ድሮ ታውቃለህ፣ እኔ አሁን የወለድኩት ከአማራ ነው ከኦሮሞ ወልጃለሁ። ግን አማራ ነው ኦሮሞ ነው አልልም። This time ግን አማራ ኦሮሞ አልልም። ባሌን ፈትቼዋለሁ። ልንገርህ፣ ኦሮሞ አንቺ ህወሀት አንቺ ጁንታ ምናምን ምናምን አንቺ ሌባ የቀንጅ ምናምን ስለኝ ፈታሁት። እውነቱን ልንገርህ because ይሄ ሰው ብሔሬና ብሔሬ ነው የሚሰድብ ያለው ሰው በማንነቱ መሰደብ የለበትም።
የሚገርም ነው። ያ እንግዲህ ያው ገብቶኛል።
እውነቴን ነው።
የውይይታችን እንግዲህ ዋና ዓላማ መስመሩን እንዳይስት ነው። ይሄ ነገር አያቀባብረንም፣ ይሄ ነገር እንደ ሀገር አያቆመንም የሚል ነው።
እሺ፣
ሀሳብሽን ሰምቻለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
thank you። ግን አሁን የምታደርገው ምንድን ነው? አንተ ልክ በያዝከው ጭንቅ እንትን በቃ በትክክለኛው መንገድ እንደምትጓዝ ሆኖ ደስ ይለናል።